ለምን ታፈንኩ ብለህ ታስባለህ?
እኔ እንጃ። እንደነሱ ከሆነ በምጽፈው ነገሮች ነው።
ኣይከኣልክዎን ኣነ ንበይነይ ንስኽንየ ወሲድክውነይ ኣይከኣልክዎን።
ሰከብሳቢ ትትቢን ሞተብሳቢ ማማ መራሽ ንማጫሽ በሳቢ እያመሸን እያመሸነሸን ማማ መራሽ ንማጫሽ አሮሸን።
አሜን ስንት ዓመት ነው?
እኔ 6።
ራኬብ ስንት ዓመት?
7። ኦ ጥርሷ በቅላለች።
የሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ፣ አንድ፣ ሁለት፣ ሶስት፣
አራት ገባ።
አራት ገባ። እሺ።
ይበቃኛል።
ደግሞ የምትበይው ክትፎ ማለት ነው የተጠበሰ ነው፣ ውስጥ ገብቶ ይፋየታሉ አልኩሽ።
ሕይወቴን አድምቂ።
እ? ወይኔ ተቅማጥ። እሺ ተነሽና ቁጭ በይበት።
ቀልልኝ እድሜ እንዲቀጥልልኝ ሳቅልኝ አዎ ሳቅልኝ።
ቢያንስ ቁጭ በይበት። ማታ ተኛሽበት አይደለ? ነይ እስቲ።
የብርሃን
ምን ልበሽ? እሺ ችግር የለውም ተነሽ።
ቀልልኝ እድሜ እንዲቀጥልልኝ።
ለምንድን ነው ዳኒ የተነቀሰው? ሲቀጥል ደግሞ እዚህ ቤት የተነቀሰው እና እኔም በ social media ታቀኛለህ።
Normally አውቅሻለሁ፣ ግን አይ።
ለምንድን ነው የተነቀሰው ለምለው እኔ ቢሆን ስራዬ ነውና አንድ ሰው ፈልጎ የመጣውን የማድረግ መብት አለኝ። ማንም ሊጠይቀኝ አይችልም። እና ለምን ተነቀሰ የሚባለው ሕፃን ልጅ አይደለምና እስኪ እንስማ።
አንቺ አሁን ለመጠየቅ ራሱ እንደ ህጉ እንደምኑ መብት የለሽ።
እኔም ያልኩት ይሄንን ነው። ምክንያቱም እሱ ወዶና ፈቅዶ ስለሄደ መጠየቅ መብት የለሽም።
ምናምናምን ስለ ራሱ አንተም ደስ የሚል ምላሽ አልሰጠም።
እንዴት ይሆናል? ምን አገባሽ? አንቺ እኮ አያገባሽም።
አሁን ገና እጅ ሰጥተሃል። ምን ነው ተምታታብህ? ወሬ ጠፋብህ እኮ፣ ወሬው ጥፍት ብሎብሃልና ያችን ነገር አስተካከል። አንተ ስራክ ስለሆነ በ confidence መልስላት። በቃ እሷ መልስ ትፈልጋለች፣ መልስላት። ምናምን አትበላ። ምን ነው ተምታታብህ እኮ።
በዚህ ብቻ አይደለም፣ በጣም ብዙ ሰው ለምን ተነቀሰ፣ መነቀሰት የለበትም ነበር ብሏል።
ሌላውን አላውቅም፣ እኔ ግን አላልኩም። ለምን ተነቀሰ አላልኩም። በስነ ስርዓት አውሩ።
በስነ ስርዓት እናውራ። ለምንድን ነው የነቀሰው?
አሁን ፈልግሽ አሁን
ለምን ነቀስከው?
መልስ ጠፋብህ እንደ ስራዬ ስለሆንኩ ነቀስኩት ብለህ አትመልስም? አጠር አድርገህ ስራ ስለሆንኩ ነቀስኩ በቃ።
ልጅ ፈልጎታል። እኔ ደግሞ ስራዬ ነው፣ መስራት እችላለሁ። ማንም ሰው ሊጠይቀኝ አይችልም። ይሄ ልጅ ህፃን ሆኖ ኃላፊነቱን መወጣት የማይችል ሰው ቢሆን ኖሮ አልሰራውም።
ስሜቱ ለምን
እንደሱ ነው የሚባለው፣ እንደሱ ነው የሚባለው። ህፃን ቢሆን ኑሮ እንዴት ብለህ ትነቅሰዋለህ? ብትነቅሰው ራሱ ትነቀስ ነበር ማለት ነው።
ያደረገው እንደ ፍቅረኛ ለአንቺ ቢያይሽ ኖሮ ይሄ ነገር ሲጀመር አያደርገውም ነበር። እሷ ነው ፍቅር ያለው። አይ ስድብ አይደለም፣ ሀቁ ነው እንጂ ለምን ያደርገዋል?
እንዴ
ሲጀመር እኮ ይሄ ልጅ እስከ መነቀስ ከደረሰ ለአንቺ ስሜት የለውም ማለት ነው። አንቺ አሁን ሲጀመር እንደ ጓደኛ ነው እየተያየን ያለ ነው አልሽኝ አይደል?
አርጎ ሽት አርጎ ይጥብ አርጎ አጥቦሻል። ምክንያቱም ያለ ሳሙና በበረኪና ብቻ እሽት አርጎ አጥቦሻል። አመንሽም አላመንሽም ምንም ማድረግ አይቻልም። እስኪ አሁን ደግሞ ቀጥታ ወደ ሮዚና እንሂድና ሮዚናስ ምን ትላለች? እስኪ ሰሞኑ ስምክ እየጠፋ ነውና ናቴን ምን መሰለ፣ በወር ምን ያህል ትሰራለህ? የተበደርከውን ብድር መመለስ ለምን አቃተክ? በወር ውስጥ ስንት ታገኛለህ በምትሰራ ስራ ላይ ማለት ነው?
በ100ና 200 ሺህ ቤቶች ውስጥ አገኛለሁ። አሁን ላይ ባለኝ ሁኔታ ከተለያዩ ድርጅቶች ጋር ተፈራርሜ ያለውና
እስከ 200 ሺህ አግኝተህ 150 ሺህ መክፈል ለምን አቃተክ? ወይስ ብድር አይደለም ስጦታ መሰለክ?
አሁን በወር 270 ሺህ ብር አገኛለሁ ከተለያዩ ድርጅቶች ጋር በተፈራ
ማሻአላህ፣ እንግዲህ ያው አላህ ይጨምርልህ። ስምህ ለምን ይጠፋል አላቅም። እስኪ ሮዝና ምን ትላለች?
ማየትሙት እኔ prank አይደለም እየሰሯችሁ ያለሁት። አንዷን ብር ሳመጣ ለፍቼ ነው ያመጣሁት።
እንግዲህ ሮዝናዬ እሱ እስከ 270 ሺህ ብር፣ 75 ሺህ ብር እያገኘ ያንቺን 150 ሺህ ብር መክፈሉን አያቅተውምና እስኪ ተረጋጊ፣ በቃ ተረጋጊ። ለምንድን ነው የምታለቅሽው? ማልቀሱ እኮ ምንም ውጤት አያመጣምና አታልቅሺ በቃ።
ያው ለምንድነው የምታለቅሽው ምናምን ትሉኛላችሁ፣ ግን ስሜታዊ ሆኜ ነው እያለቀስኩኝ ያለሁት።
በቃ አይዞሽ፣ ስሜታዊ መሆን የለብሽም። እና አሁን ምን ቢደረግ ይሻላል? መብቴው ምንድን ነው?
እኔ ረሜና ዓለም አቀፍ ያው ጓደኛ መሆናችንን ታውቃላችሁ።
አው ከመጀመሪያ እስከ መጨረሻ በደንብ አድርገን ነው የምናውቀው። አንዳንዶች ደግሞ ግን አሉ ሳይበዛ በትንሹ የሚያውቁ አሉና እነሱም እንዲያውቁ እስኪ አንድ ትንሽ የአብራርልንና እንወቀው ማለት ነው።
እንደ አጋጣሚ ሆኖ አለመግባባት ተፈጠረ። ምን አይነት አለመግባባት ነው የተፈጠረው? ያው ዓለም አቀፍ ቲክቶክ ላይ ምናምን ነገር ናታን ጥሩነህ በሚለው የምታውቁት ልጅ ቲክቶክ ላይ ምናምን ያው ብር በመበተን ያው እንደዚህ ከብር ጋር የተያያዙ ስራዎች
ሕይወቴን አድምቂ
በመስራት ነው በብዛት የምታውቁት፣ ቪዲዮ ሲሰራ የምታውቁት ማለት ነው። So ያንን ብር የሆነ ጊዜ 150,000 ብር ከረሜ ጋር መጥተው ከኔ ተቀብሎ ነበር።
የት ሄደሽ ነበር?
አምባ አምባ አባዬ አምባ።
ምን ልታደርጊ?
ምንም ምንም አባዬ ምንም።
ምንም። ምነው ዘገየሽ?
ቢዘኝ ቢዘኝ ጎረምሳው ቢዘኝ።
በጣም አሪፍ ነው። በጣም አሪፍ ነው።
ማለት ያው ቲክቶክ ላይ በትነው ምናምን ያው ቪዲዮ ለመስራት ማለት ነው፣ የተለመደ ነገር ነው እኛ ጋር። መተው ጠይቀውኝ እሺ ብዬ ሰጥቻቸው ያው
ቆይ እነዚህ ሰው እየሄደ ኪስ የሚገቡ ሰዎች ማለት ነው። ይሄም በቲክቶክ አይቶ እንዴት ነው ቤት የማይገቡት? ግን ትገርማላችሁ እኮ እንዴ በታትናችሁ ምናምን ነገር ኪስ የሚገቡ ሰዎች አያገኟችሁም? ግን እኔ ይገርመኛል የምር።
ረሜ እንደዋሶ ነው፣ እሱ ያው እንደተቀባይ ማለት ነው። ብቻ ለሁለት መተው ተቀብለውኝ ከዛ ከተሰራበት በኋላ ይመልስልኛል ብዬ እየጠበቅኩኝ ነበረ እኔ።
አንቺ ስታለቅሺ እኔ ደግሞ ልቤ ተሰበረ።
ጠበቅኩኝ የለም፣ ጠበቅኩኝ የለም ማለት።
በቃ እኛ የምንረዳሽ ነገር ምንድን ነው? አንድ ትንሽ ምክር ቤት እንሰጥሻለን አሁን ማለት ነው። ቆም ብለሽ በሁለት እጅሽ ትቀበይናለሽ ማለት ነው። ያ ምንድን ነው? መጀመሪያ ተሳስተሻል፣ ይህንን አድርገሻልና ልክ እንደሰጣሽው በትዕግስት ጠብቀን እንልሻለን። ጓደኛሽ ስለሆነ ሚዲያ ባታውጪ ጥሩ ነው። ምክንያቱም እንደተቀበለ ይሰጥሻልና ወይ ደግሞ ምንድን ነው ምን ትላለች፣ ምን ያህል ለእኔ ቦታ አላት የምለውን ነገር ላይ ፈታትኖሽ ምናምን ነገር ጨማምሮ ሊሰጥሽ ሊሆን ይችላልና አንቺ 150 ብር የሰጣሽው በእጥፍ ሰርቶ እንዲያገኝ ነው። እሱ ደግሞ 275 ያገኘ ያንቺን 150 መክፈል መቼም አያቅተውም። አንዳንድ ጊዜ እኮ ምን መሰላችሁ ሴቶቻችን ማለት ነው ለቀቅ ታደርጉና ከዛም በኋላ ለምን ወለቀ ለምን ወደቀ ብላችሁ ደግሞ ትጮኋላችሁ ማለት ነው። ቀድማችሁ think አድርጉ፣ ራሳችሁን አሰሩ። በቃ አታልቅሱብን።